ሰላም ጤና ይስጥልን። የአሁን ፖድካስት አድማጭ ተመልካቾቻችን፣ እነሆ ለዛሬም በሌላ ርዕስ መጥተናል። አብራችሁን በመሆን ሀሳብ አስተያየታችሁን በመስጠት፣ subscribe በማድረግ እንድታበረታቱን በዚህ አጋጣሚ እንጠይቃለን። ለዛሬ ይዘን የመጣነው ርዕስ የኛ old identity ከ society ው ጋር ምንድን ነው ያለው relationship፣ impact ኡስ ምንድን ነው፣ ጥቅሙስ ምንድን ነው፣ ጎጂ ነገሩስ ምንድን ነው የሚሉትን በትንሹ ለማየት እንሞክራለን። አብራችሁን ቆዩ። ቀጥታ ወደ ውይይቱ ነው የምንሄደው። ናቲ፣ ወደ አንተ እመጣለሁ።
አመሰግናለሁ እድሉን ስለሰጠሽኝ እልፍ። እንግዲህ ዛሬ የምንነጋገረው old identity ወይንም አሁን ያለንበት ማንነት እንዴት ከ society ው ጋር አብረን ካደግንበት፣ ለምሳሌ ጎረቤቶቻችን፣ ሰፈር ውስጥ ያሉት፣ አካባቢዎቻችን ያሉ ሰዎች ምን ያህል ተጽዕኖ ያሳድሩብናል፣ በሁለቱ መልኩ ማለት ነው፣ positively ም negatively ም ተጽዕኖ ያሳድሩብናል በሚለው ላይ ነው discuss የምናደርገው። እንግዲህ በተለይ እኔ ባደግኩበት አካባቢ አኗኗራችን አሁን እንግዲህ የኑሯችን ሁኔታ የተለያየ ነገሮች ለውጦች ሊኖሩ ይችላሉ። ግን እኛ በምናድግበት ጊዜ ምን አይነት ነው? ብዙ ነገር በጋራ ነው። እናቶቻችን አባቶቻችን እናትነቱንም አባትነቱንም የሚካፈሉት ብዙ ነገር በጋራ ነው። የሆነ ማህበራዊ ነገር ሲኖራቸው፣ ለቅሶ ሲኖር፣ ሰርጎች፣ የተለያዩ ዝግጅቶች ሲኖሩ ተባብረው ተጋግዘው ነው የሚያደርጉት እና እነሱ በእኛ ላይ የራሳቸው ተጽዕኖ አላቸው። እኛ ካደግን በኋላ ያንን ነገር እንወስዳለን። ለምሳሌ እናትነት ስል ሰፈር ውስጥ ያሉ እናቶች ልክ እንደ ልጃቸው ነው የሌላ ልጅ treat የሚያደርጉት። የሆነ ነገር ሲያዩ ይቆጣሉ፣ ይመክራሉ፣ ይገስጻሉ። እንደውም እኔ ባደግኩበት ሰፈር በጣም የምቀርባቸው እናት ነበሩ ጎረቤትና ቤት ውስጥ በልጅ ሆኜ ትንሽ experience ለማውራት ልጅ ሆኜ እንደዚህ ቅርጻ ቅርጾች መስራት ምናምን ምናምን እወድ ነበር እና ቤት ውስጥ ግን አይፈቀድልኝም ነበር። ለምን ቤት እንትን ትላለህ ምናምን ታበላሻለህ ስለምባል። የሚገርመው ነገር እሳቸው ቤት ግን ሆኜ ልክ እንደ ቤቴ ሁሉም ነገር ይፈቀድልኝ ነበር እና እሳቸው ሁሉም ነገር ያደርጉልኛል፣ ይፈቅዱልኛል፣ like የምፈልገውን መሳሪያ እንድጠቀም ይፈቅዱልኛል። ያ ማለት ምንድነው? እንደ ቤተሰብ ነው treat የሚያደርጉኝ፣ እንደ እናት ነው treat የሚያደርጉኝ። እንደዚሁም ደግሞ አንድ አባት ነበሩ። ልክ መንገድ ላይ ሲያገኙን ምናምን ልጆች ስንጫወት መልካም ነገር እየሰራን ከሆነ የሆነ አበረታተውን መርቀውን ምናምን ነው የሚሄዱት። እንደዚሁ ደግሞ ጥፋት ነገር ካለ ተቆጥተውን ነው የሚሄዱት እና ይመክሩናል፣ ይገስጹናል ምናምን እና ይህ ነገር ተከትሎን ነው የሚመጣው። ስናድግም ብዙ ነገር እናሳያለን። እንደውም አሁን እኔ እዚህ ሀገር የመጣሁ አካባቢ መጀመሪያ አካባቢ ልጆች መንገድ ላይ ሳይ ያ ነገር ይዤ መጥቼ like ታውቃላችሁ፣ ውጭ ሀገር የሰው ልጅ መናገር ምናምን አይቻልም እና እንደ stranger ነው በጣም ነው የሚደነግጡት። እና ያን ባህሪ መጀመሪያ አካባቢ መቆጣጠር ያቅተኝ ነበር። ልጆች ሳይ እንትን ለማለት ለመናገር እፈልግ ነበር እና ያ የሚያሳየው እንግዲህ እንዴት እንዳደግኩ ነው የሚያሳየው። ያም ሆኖ አሁን በአብዛኛው positive ነገሮች ነው እንደዚህ በህብረት ማደጋችን፣ እንደዚህ እናቶች አባቶች በህይወታችን ውስጥ ተጽዕኖ ማሳደራቸው መልካም ነገር ነው፣ ቢኖር አሁንም ድረስ መልካም እንለው ነው። ሆኖም ግን አንዳንድ ጊዜ ደግሞ በማወቅም ሆነ ባለማወቅ ከግንዛቤ እጥረት አንጻር አንዳንድ ደግሞ ያልተገቡ ነገሮች ይታያሉ በአካባቢ ውስጥ። ለምሳሌ አሁን እኔ በማድግበት አካባቢ ምንድነው የሰፈር ስሞች የሚሰጡ አሉ። አሁን ከመልክ ጋርም ተያይዞ ወይንም ከቁመና ጋር ተያይዞ ለምሳሌ ጠቆር ያለ ልጅ ካየ ቀዮ ባርች ምናምን ይባባላል እና እንደዚህ አንዳንዴ ደግሞ like ከአካል ጋር ራሱ ምናምን አጭር ከሆንሽ የሆነ የሚሰጥሽ ስም አለ፣ ረጅም ከሆንሽ የሚሰጥሽ ስም አለ። እንደውም እኔ እስከ ቅርብ ጊዜ አንድ ሴት ልጅ በሚዲያ ላይ ስትናገር ሁሉ ሰምቻለሁ፣ ምን ያህል በስነ ልቦናዋ ላይ ተጽዕኖ እንዳሳደረባት ያ ነገር። ልጅቷ በመልኳ ትንሽ ጠቆር ያለች ነች እና የሚሰጣት ስም አለ፣ የሆነ ስም አለ፣ ያው አካባቢው ሰፈሩ የሚሰጥሽ ስም አለ እና ያን ነገር identify አርጋ እስክትቀርፈው ድረስ በራስ በስነ ልቦናዋ ላይ የራሱ የፈጠረ ተጽዕኖ እንዳለ ስትናገር ሁሉ ሰምቻለሁ። ያ መባሏ የራስ መተማመኗ like society ው የሚሰጠው አለ አይደል፣ ቆንጆ ማለት እንዲህ ነው፣ የሚያምር ሰው ማለት እንዲህ ነው የሚለው እና ያንን ነገር ይዛው መጥታ እዛ ድረስ እንደሄደች ሁሉ ስትናገር ሰምቻለሁ። ሌላም ደግሞ እንደዚሁ የሆነች ልጅ እስከ ቅርብ ጊዜ የማውቃት ልጇ ጥርሷ ፍንጭት አለውና ስትስቅ በጣም ነው የምታፍረው ለመሳቅ ማለት ነው። አሁን ቴክኖሎጂ መጥቶ ጥርሷን እስክታስተካክለው። ይህ እነዚህ ምሳሌዎች የማነሳው ምንድን ነው እንግዲህ ሰፈር አካባቢ ከሆነ ነገር ጋር attach አድርጎ የሚሰጥሽ ስም ስታድጊ ነቅተሽ ያንን ነገር ካላስወገድሽው በስነ ልቦናም ሆነ በምንሽ ላይ ተጽዕኖ እንደሚያሳድር ለማሳየት ያህል ነው። እስቲ ሌሎችም ምሳሌዎችም ወደኋላ ላይ እንትን እላለሁ። ለአሁን አመሰግናለሁ።
Exactly፣ የሚገርም ሀሳብ ነው ያነሳው ናቲ። ቀላል የሚባሉ ነገሮች አይደሉም እነዚህ፣ ግን እንዲሁ በልማድ ዝም ብለን እናደርጋቸዋለን። ምን ያህል ስነ ልቦና ተጽዕኖ እንዳላቸው፣ ምን ያህል የዛን ሰው ህይወት አቅጣጫ መስመር እንደሚያስት አልተረዳነውም። ዝም ብለን እንደ ቀልድ ነው የምናደርገው። በቤተሰብ ውስጥ እህት ወንድም መሀል ውስጥ የሚከሰት ነገር ነው ይሄ ነገር። By the way ውጪ ጎረቤት አካባቢ ትምህርት ቤት ብቻ ሳይሆን ቤትም ውስጥ እህት ወንድምም አንዱ አንዱን tease የማድረግ፣ ይሄ የማሾፍ መቀለድ እንደ ቀልድ ነው የሚታየው፣ ግን በጣም ከባድ የሆነ ስነልቦናዊ ተጽዕኖ ነው የሚያመጣው። የሚገርም ሀሳብ ነው ያነሳኸው። እስቲ ደግሞ ቀጥታ ወደ
አመሰግናለሁ እልፍ። የሚገርም ነው፣ ደስ የሚል experience ነው ናቲ ያጋራን። ያው እኔም ማንነቴን ስቃኘው ቀጥታ የሚወስደኝ ወደ ልጅነቴ ነው። ያደግኩት በጣም የሚገርም ትንሽዬ ማህበረሰብ ውስጥ ነው። ወደ ምዕራብ ኢትዮጵያ አካባቢ ነው። አንድ የክፍለ ሀገር መንገድ ብቻ ነው ያለው። በጣም የሚገርመው እኔ ያደግኩበት ሀገር የሁለት ብሔሮች ቅልቅል ነው። የደቡብና የኦሮሚያ border ነው እና ሁለቱም ማህበረሰቦች ተቀላቅሎ የሚኖሩበት ሀገር ነው። እንደ አጋጣሚ እናትና አባቴ በስራ ምክንያት ወደዛ ተዘዋውረው እኔ ተወልጄ ያደግኩበት በዛ አጋጣሚ ነው እና በጣም የሚገራርሙ experience ኦች ነው የነበረኝ። ቅድም ናቲ እያለ እንደነበረው ሰፈር ውስጥ ስናድግ ሁሉም እናቶች የሁሉም ልጆች እናት ናቸው። ሁሉም አባቶች የሁሉም ልጆች አባት ናቸው እና የሚገርም መንገድ ላይ ሲያገኙ የሆነ የማየውን ነገር እያደረግን ሁሉ ሲያገኙ ልክ እንደ ልጃቸው ነው ስሜታዊ emotional ሆኖ ወደ ቤት እንድንገባ ወይ ያንን ነገር እናደርግ የነበረውን ነገር እንዳናደርግ ምክራቸውን የሚለግሱንና ይገርማል። ሰፈራችን በጣም ነው የሚገርመው። የእኛ ቤት እንዳጋጣሚ center ላይ ነው። አንድ ወጥ ወደዛ የሚሄድ መንገድ አለ፣ ወደ ገበያ ሜዳ የሚባል አለ። ወደ ታች ደግሞ ወደ ከተማ የሚባል ወደ ይሄ ሀገር አቋራጭ መንገዱ የሚወስድ መንገድ አለ። ወደ ታች ደግሞ ወደ ቤተክርስቲያን የሚወስድ center ላይ ነው የኛ ቤት በሶስቱም አቅጣጫ። እና እኔ እንደ አጋጣሚ ወደ ሶስቱም አቅጣጫ የመሄድ እድል ነበረኝ። ከሁለቱም ማህበረሰቦች ጋር በጣም እንደውም እኔ አንዳንዴ ወደዚህኛው ሰፈር ሲሄድ ቅድም እንዳልኳችሁ ሁለት ማህበረሰቦች ናቸውና border ላይ ነው ያለው። ወደዛኛው ሲሄድ እዚህ ያሉት ጓደኞቼ ያኮርፋሉ ነገር እንዲህ እያልኩ ነው ያደግኩት። እና አሁን ላይ ካለው ማንነቴ ጋር ሳየው ለሰዎች ያለኝ አመለካከት እኩል እንዲሆን እስካሁን በጣም for your surprise ማን የየትኛው ማህበረሰብ የየትኛው እንትን እንደሆነ መለየት አልችልም፣ መጠየቅም አይችልም አይምሮዬ። በጣም deep በማንነቴ ውስጥ ከመግባቱ የተነሳ አሁን ሰዎች ከዘር ጋር ተያይዞ የሚያነሱት ጥያቄ በእኔ ላይ የለም፣ መጠየቅ አልችልም። ከምግባባው ሰው ጋር ሁሉ በምንነጋገራቸው ሀሳቦች ከተግባባው በቀላሉ ተግባብቶ የሚያልፍ ማንነት ጥሎልኝ ነው ያለፈው። ያ የልጅነት ጊዜ ማለት ነው። ከሁሉም ሰዎች ጋር ያሳለፍኩት experience። ቅድም ናቲ ሲል አንድ እናት ሲል በህይወቴ ውስጥ የማልረሳቸው በተለይ አሁን ከዚህ እንደውም ከኔ vision ጋር ቀጥተኛ ግንኙነት ያላቸው አንድ እናት አሉ። ልክ እንደ እናቴ የማያቸው። እናቴ ወደ ስራ ስትሄድ ረዥም ጊዜ ነው፣ like ቀን ውስጥ ብዙ ጊዜ አላገኛትም እና እሳቸው ያውቃሉ። እናትህ ስራ ናት አይደለ እና ብሎ ይዞኝ ይሄዳል።
ቤታቸው ይዘውኝ ይሄዱና በጣም የሚገርመው ምንም የገቢ ምንጭ የላቸውም። በሰው support የሚኖሩ እናት ናቸው። ግን ለመርዳት ሰው መሆን ብቻ በቂ እንደሆነ ያስተማሩኝ እናት ናቸው። በህይወት ዘመኔ በማንነቴ ውስጥ እንዲቀር ያደረጉኝ እናት ናቸውና ሁልጊዜ ቤታቸው ሁሉ ትዝ ይለኛል። አቀማመጡ፣ የበሩ አቀማመጥ አይምሮዬ ውስጥ እስካሁን ድረስ ምስሉ አለ። የማህበረሰብ ተጽዕኖ በመልካም ጎኑ እኔ ላይ ይሄንን በጣም የምወደውን የምኮራበትን ማንነት ጥሎልኝ አልፏል። ምናልባት ወደ በኋላ ደግሞ ከባህል ጋር ተያይዞ አንዳንድ ነገሮች ደግሞ ከማህበረሰቤ የወረስኩትን አጋራችሁ።
አሪፍ ሀሳብ ነው ያነሳኸው። ይሄ በተለያዩ ማህበረሰቦች መሀል ማደግህ፣ diversity ውስጥ ማለፍህ አሁን ላለው ማንነትህ ምን ያህል አስተዋጽኦ እንዳለው፣ ውበትን መለያየቱ ውበቱ መሆኑን፣ ከተለያየ diversity መምጣት ምንድን ነው ትልቁ ጥቅም? የተለያየ ነገር እንማርበታለን። የሰዎች ልማድ አለ፣ ቋንቋ፣ ባህል፣ አለባበስ፣ አመጋገብ፣ የተለያዩ ነገሮች አሉ። ይሄን diversity ውን ነው የሚያሰፋልን። በበዛን ቁጥር፣ የተለያዩ ሰዎች አንድ ላይ በመጡ ቁጥር የተለያየ experience share የማድረግ chance ኡ ይኖረናል እና እጅግ በጣም ጠቃሚ ነገር ነው፣ ዋና ነገር ነው። በእኔ በኩል ደግሞ ማንሳት የምፈልገው በዚህ ርዕስ ዙሪያ personal identity ያችን ከማህበረሰቡ ጋር ያለውን relation ለማንሳት በመጀመሪያ ደረጃ ሁሉም individual person የራሱ መለያ፣ የራሱ አስተሳሰብ፣ የራሱ value አለው። ከተለያዩ ምንጮች የተቀዳ ቢሆንም ያ ነገር የሚመጣው ግን አንድ ሰው እንደ ሰው ወደዚህ ምድር ሲመጣ ይዞት የሚመጣ ልዩ ነገርም አለው። በእኛ ማህበረሰብ ውስጥ እጅግ በጣም ብዙ ጠቃሚና ውብ የሆኑ ነገሮች እንዳሉ ሆነው አንዳንድ ደግሞ አላስፈላጊ ነገሮች አሉ በ society ውስጥ። አሁን እናንተ መልካም መልካሙን አንስታችኋል። እነዛ በጣም የሚወደሱ የሚደገፉ እንዲያድጉም ወደፊት የምንፈልጋቸው ነገሮች ናቸው። ይሄ ያገባኛል ስሜት፣ አሁን ቅድም ናቲም አንተም ስታነሱት የነበረው፣ እናቶቹ ሲያደርጉ የነበሩት፣ አንድ ልጅ ሲያድግ በሰፈር እንደነሱ ልጅ በማሰብ ወደ ጥሩ ነገር እንጂ ወደ መጥፎ ነገር እንዳይሄድባቸው መንከባከብ፣ ከ family ውጭ ያለውን family በማያዩበት ቦታ፣ በትምህርት ቤት፣ በአካባቢ ልጆች በሚያሳልፉበት ጊዜ ማህበረሰቡ ያገባኛል ስሜት ኖሮት መንከባከብ ተገቢ ነው፣ መስመሩን ባላለፈ መንገድ ሆኖ። ከዛ ውጭ ግን እኔ ደግሞ እንደ ተጨማሪ ማየት የምፈልገው ነገር ምንድን ነው፣ ስናድግ የሆነ የተቀመጠ cultural መስመር አለ። በዚህ መስመር ነው እኛ የምናስበው፣ የምንኖረው፣ የምንሰራው ተብሎ በህግ መሰረት ያልተጻፈ ግን በ society ው መሀል የሚታወቅ ህግ አለ። ከዛ ውጪ ከሆነ አንድ ሰው ከ society ው የመገለል ወይ ሌላ tag መሰጠት፣ ሌላ ስም ማውጣት ነገር አለ እና ጥሩ ጎኑ እንዳለ ሆኖ ግን ሰው ራሱን ይዞ የመጣውን ጸጋ፣ ይዞ የመጣውን መክሊት ይዞ እንዳይወጣ ደግሞ የሚገድቡ ነገሮች አሉ። አሁን ለምሳሌ የሆነ ልጅ ትምህርት ቤት ገብቶ ተምሮ ወጥቶ እንዲሆን የሚፈለገው ነገር አለ። ብዙ ጊዜ አይታችሁ ከሆነ ዶክተር ሁን፣ ፓይለት ሁን፣ የሆነች specific ነገር አለች። ኢንጂነር ሁን፣ ሌላ ሙያ፣ ሌላ ስራ። አሁን ቅድም ናቲ ሲያነሳ እኔ ትዝ የሚለኝ ነገር ስላለ ነው። ቅርጻ ቅርጽ የመስራት ነገር እንደዚህ አለ አይደለ? የተለየ interest ይዘው የሚመጡ ልጆች አሉ። እኛ ከምናስበው ወይም ከ expect ከምናደርገው ውጭ። በቤት ውስጥ ያን ያህል ላይፈቀድለት ነበር። ምክንያቱም ቤት እንዳይቆሽሽ እንደዚህ እንደዚህ ሌሎች ምክንያቶች አሉ፣ ወይም relevant ነው ብሎ ስለማያስብ አንዳንድ family ማለት ነው። በሌላ ወገን ደግሞ እዛ ጋር opportunity ነበረው። What if ግን አሁን እዛ ጋር support ኖሮት አሁን በመጥፎ እንትን ብለው ሳይሆን ያንን ነገር notice ስላላረጉት ነው። ይሄ ነገር ይጠቅማል ብለው ስላላሰቡ። አንድ ልጅ ግን ይዞ የሚመጣው መክሊት አለ። ያን ይዞ የሚወጣው እኛ እየኮረኮምን በዚህ አቅጣጫ ብቻ ነው የምትሄደው ምንል ከሆነ ይዞት የመጣውን ጸጋ ማያወጣም፣ እኛ የምንፈልገውንም ሰው አይሆንም። ሙላቱ አስታጥቄ ይመስለኛል ሲናገር የሰማሁት፣ ሌላ ትምህርት ሊማር ነው ውጭ ሀገር የሄደው፣ ግን በኋላ ላይ find out አድርጎት ወደ ሙዚቃ የገባው። እና what if pilot ቢሆን ኖሮ አስቡት እስኪ፣ ወይም ዶክተር ቢሆን ኖሮ ሙላቱ አስታጥቄ ምን አይነት ዶክተር ወይም ምን አይነት ፓይለት ቢሆን ነበር? ያም የረባ ፓይለት ወይ የረባ ዶክተርም አይሆንም፣ ያለውንም መክሊት ለማህበረሰቡ አያዋጣም ማለት ነው። ስለዚህ ይዘን የመጣነውን ጸጋ እንድናወጣ ብዙ ጊዜ appreciate ሲደረግ አላይም። እኔ ባደኩበት አካባቢም ቢሆን የሆነ የተሰመረ መስመር አለ። በዛ በኩል ብቻ ልጅ እንዲሄድ፣ ትምህርት ቤት እንሄዳለን፣ በትምህርታችን ጎበዝ እንድንሆን expect ይደረጋል። Of course ጠቃሚ ነገር ነው። ነገር ግን የልጆችን interest ደግሞ ማየትም አስፈላጊ ነው። ከባህል የወጣ ያፈነገጠ ጎጂ የሆነ ነገር እንዲያደርግ ዝም ብሎ መልቀቅ ሳይሆን ልጅን፣ ነገር ግን ባህሉ culture ኡ የሚፈቅደው ነገር እንዳለ ሆኖ ግን ይዘን የመጣነውን ጸጋ እንድናወጣ ደግሞ መበረታታት ይኖርበታል ብዬ አስባለሁ። እስቲ ደግሞ ናቲ የሚጨምረው
ምን እንዳልሽው ትንንሽ የሚመስሉ ግን በሰው እንትን ላይ ተጽዕኖ የሚፈጥር አንድ real experience ልንገራችሁ። እናንተ ምናልባት እንደዛ አይነት ሊኖራችሁ ይችላል። ልጅ ሆነን ስናድግ የሆነ እንትና ይመጣና የማታረግ ከሆነ ጆሮን ይቆርጠዋል ምናምን የሚባል ነገር እና እንደሱ አይነት ምን አለ እኛ ሰፈር ውስጥ፣ ስሙን አልጠቅሰውም ለ privacy እና ምናልባት እንደዚህ አይነት ስም ያላቸው ሰዎች እንዳይደብራቸው አልጠቅሰውም። እና ትንሽ ገዘፍ ያለ ሰው ነው፣ በመልኩም ትንሽ ጠቆር ያለ ሰው ነው። እና እንደውም እሱ ውጭው ራሱ ሲያገኘን በቃ ልጆች ተሰብስበው ሲያገኝ ይቆጣል ነገር፣ አንተ ጆሮ እንዳልቆርጠው ምናምን ይላል። እና ቤት ውስጥም ያ ነገር በቃ እንትን ስናስቸግር ማስፈራሪያ ነው። ስሙ ይጠራና እንትና እንዳልጠራው ነው የምንባለው። እና ምን ሆነ መሰላችሁ፣ ይሄን ነገር ለማንም ተናግሬው አላውቅም። ካደግኩ በኋላ I don't know ባንክ ውስጥ ሰራ ነበር ብያችሁ ነበር። እና ከኋላ ሆኜ እንትን እየሰራው ነበረ፣ ቁጭ ብዬ እየፈረምኩ ምናምን ነው። እና አንዳንድ ጊዜ ከሆነ limit በላይ ሲሆን ይመጣልሻል። ልጅቷ መጣችና ከፊቴ ቁጭ አረገችው ወረቀቱ። ከዛ እየሰራው ነበር። ቀና ስል ያ ስም ነው።
ያ ሰውዬ ይመስለኝ ነበር።
የአባት ስም አላውቅም፣ ግን ስሙ የሰውዬ ስም ነው። እና ከዛ በኋላ ለተወሰነ ሰከንድ ውስጥ የማደርገውን እኔ አላውቅም። ገብቶሻል? ሳላስበው unconsciously ነው ነገሩን የማደርገው ማለት ነው። ደንግጬ ከዛ ብድግ ብዬ customer ኦች የሚቀመጡበት ከፊት አለ አይደል? ቀስ ብዬ ይህንን ስነሳ ምናምን አላስታውስም። ከዛ በአይኔ መፈለግ ጀመርኩ ያ ሰውዬ ነው ወይ ብዬ ማለት ነው። ከዛ እንደዚህ ስደነባበር ልጅቷ አይታ ናቲ ምን ሆነ ነው ምናምን ስትለኝ ምንም ምንም አልኩና ቁጭ አልኩ። ከመለሰችኝ ከእንትኔ ማለት ነው። እኔ ፈለግኩት እሱ አይደለም። ከዛ ቆይቼ ሳስበው ግን ምን ሆኜ ነው አሁን እንደው ቢሆንስ መጥቶ ጆሮዬን ሊቆርጠው።
ተጽዕኖ ቀላል አይደለም።
እና ምን ልልሽ ነው፣ ተጽዕኖ ቀላል አይደለም። Even አንዳንዴ ያንን ስም ሳይ በሆነ አሁን እዚህ ሀገር ከመጣው ምናልባት የአበሻ ስም ብዙ ስለሌለ ብዙ አለ፣ ግን እዛ ሀገር ቤት ሆኜ ስሙን ሳይ የሆነ ደንገጥ እላለሁ። እና አንዳንድ ጊዜ እንዲህ በቀላሉ የምናያቸው ነገሮች ምን ያህል ተጽዕኖ እንደሚፈጥሩ አናውቅም። እና ልጆች ስናሳድግ በተለይ ቤተሰብ ውስጥ ምናምን ነገር በጣም ጥንቃቄ ማድረግ እንዳለብን ነው። አሁን still የሆነ ነገር አለኝ እኔ ያንን ስም ሳይ ማለት ነው። ያው እንግዲህ አሁን ይህንን ኮርሶች ምናምን ከጀመርኩ እንዴት clear ማድረግ እንዳለብኝ የምወስዳቸው መንገዶች አሉ። ግን ተጽዕኖ ቀላል አይደለም ልል ነው ፈልጌ ነው። እንደዚህ አይነት experience ያላቸው ሰዎችም ሊኖሩ ይችላሉ።
ቀላል ነገር አይደለም። እንደዚህ አይነት ነገር በቃ የ day to day ነገር ማለት ይቻላል። በእኛ ማህበረሰብ ውስጥ ያለው በጣም መቀረፍ ያለበት ነገር፣ እኔም በጣም notice አደርጋለሁ እንደሱ አይነት ነገሮችን ልጆችን። እሱ ብቻ አይደለም፣ የሰፈር ጆሮ ቆራጭማ አለ። ሁሉም ቤት ሁሉም ልጆች ጋር ያለ ይመስለኛል። እንደዚህ በማስፈራራት አባትህ ሲመጣ እናገራለሁ ወይ እናት ከሆነች ጠንከር የምትለው ወይ አባት፣ ብቻ እንደዚህ አይነት ነገር አለ። እንትን አይደለም፣ የሰሩት ነገር ስህተት ሲሆን ስህተት የሆነበትን ምክንያት ማስረዳት፣ ምንድን ነው የሚያመጣባቸው impact፣ ከዛ መተማመን ከልጅ ጋር። ልጅን እንደንትን ወላጅ ብዙ ጊዜ የማየው ነገር፣ አብዛኛው፣ ሁሉም አይደለም ግን ልጆቹን ያውቃሉ ብለው አያስቡም። የሆነ በቃ ምንም ነገሮችን ይረዳሉ። በአዋቂ በሚረዳበት መንገድ ላይረዱ ይችላሉ፣ ግን በሚገርም ሁኔታ እንደውም አንዳንድ ጊዜ unexpected በሆነ መንገድ እኔ እንዴት እንደዚህ አላየሁትም እስከምል ድረስ እኔ ይገጥመኛል። አንዳንዴ ለምን ስለማዳምጥ ልጆቼን ጠይቃለሁ። ይሄ ነገር no ስላቸው they have to know። በቃ በሆነ መኮርኮሚያ በሆነ ማስገደጃ ሳይሆን impact ኡን ማወቅ አለባቸው። እጠይቃቸዋለሁ። ይሄ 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 ነገር ትክክል አይደለም። ለምንድን ነው ትክክል ያልሆነው? እንደዚህ ነገር ያመጣብናል። አሁን እኔ በዛ መንገድ ስላሉ even ትናንሽ ናቸው፣ ግን በልካቸው ማለት ነው። No ካልኩኝ why ነው የመጀመሪያው ጥያቄ። What if we do that? ወይ እንደዚህ ብናደርግ ምንድን ነው የሚመጣው? እንደዚህ ይጠይቁኛል እና አብራራለሁ። ከዛ በኋላ ልጅን ይኸውልህ እንደዚህ አስፈራርተህ ኮርኩመህ ከሆነ የምትከለክለው ያረጉታል። Believe me, in another way ያረጉታል። ምክንያቱም አያውቁትማ ጉዳት እንዳለው ለነሱ እንደሆነ ጥቅሙ አላስረዳናቸው። ነገር ግን ጉዳቱና ጥቅሙን ተማምነህ ከለቀካቸው you are free። በቃ ልጆችህም safe ናቸው፣ አንተም free ነው የምትሆነው ከጭንቀት ከሀሳብ እንዲህ ነገር ያደረጉ ይሆን አትልም። ትተማመናለህ ከልጆች ጋር። እና እንደሱ አይነት ነገር ብዙ ጊዜ አላይም። Plus ሌላ ያየሁት ነገር እኔ እኛ ስናድግ ልጆች ሆነን compare መደረግ፣ እንደ ከሌ ልጅ አሉ አንዳንድ ምሳሌ የሚሆኑ ማለት ነው። እንደ ከሌ ልጅ ሁን፣ እንደ ከሌ ልጅ እንዳትሆን ደግሞ የሚባሉ አሉ። እንደዚህ ብታረገኝ እንደዚህ አድርጌህ ነው እንዲህ መሆነው። በጣም ብዙ አይነት ነገሮች አሉ እና እንደዚህ አይነት ነገር ጥሩ አይደለም። ማንንም እንዲሆን አይደለም አንድ ሰው አንድ ልጅ የሚመጣ ወደዚህ ምድር ራሱን እንዲሆን ነው። ነገር ግን ጥሩ ምሳሌ እንኳን ስናነሳ compare በማድረግ መሆን የለበትም። ሰዎች እንደዚህ እንደዚህ ሲያደርጉ በዚህ መልኩ reward ይደረጋሉ። በህይወትም በተለያዩ ነገሮች በ level ኣቸው እናስረዳለን። መጥፎ ነገር ሲያደርጉ ደግሞ ይሄ ይሄ ነገር happen ያደርግባቸዋል። እኔ እዚህ ሀገር አንድ የተማርኩት ነገር ሲያስተምሩ ልጆችን አሁን ለምሳሌ ህፃናትን ገና pre-K ጀምሮ ይሄ ከ drug ከምናምን ጋር ያለውን ነገር ይሄ ሲጋራ ማጨስ እንደዚህ መጥፎነቱን ሲያስተምሯቸው እንዴት እንደሚያስተምሯቸው በጣም amazing የሚገርም ነው። Side effect ኡን በስዕል በሚገባቸው ቋንቋ ያስረዷቸዋል። እና አንዳንዴ ወጣ ስንል ከልጆቼ ጋር ሲያዩ somebody ሲያጨስ ሲጋራ ካዩ "Oh mommy ሲጋራ እያጨሰ ነው፣ ልጅ ሆኖ አልተማረም" ማለት ገባ። ምንድን ነው አሁን እዚህ ጋር አንዳንድ ጊዜ አንከለክላቸውም። ያያሉ አይደለ ማህበረሰቡ ሲወጡ እኛ no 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 wrong ነው ይሄ ነገር የምንለውን adult ሲያደርገው ሲያዩ confusion ይፈጥርባቸዋል። ነገር ግን እዚህ ጋር ተሰርቷል። Okay ስላላወቀው ነው። ኦ ሳምባውን እኮ እንደሚጎዳው አልተማረም mommy ይሉኛል። ትናንሽ ናቸው እና እንደዚህ አይነት ነገሮችን በደንብ ውስጣቸው እንዲገባ ማድረግ። ነገር ግን ልጅ ከልጅ ራሱ ቤት ውስጥ compare ማድረግ አያስፈልግም። አይደለም መልክን፣ አይደለም እግዚአብሔር የሰጠንን አቋም፣ እንዴትም ሆነን እንሰራ ሰው በሰውነቱ ውብ እንደሆነ ነው ማስተማር እንጂ እከሌ እንደዚህ ስለሆነ ቆንጆ ነው፣ እንዲህ ስለሰራ ጎበዝ ነው፣ ይሄ ስለሆነ ልጅ ማለት እሱ ነው እንዲህ ምትል ከሆነ believe me የራስን ልጅ እየገደልክ ነው ያለው። እና እንደዚህ አይነት ነገሮች እጅግ በጣም መታየት ያለባቸው ነገሮች ናቸው። እሺ እኔ ደግሞ እስቲ by now በጣም ብዙ ነገሮች ወደ አይምሮህ እንደመጡ ተስፋ
በጣም እንዴ ይሄንን እንዴት ሊያደርጉ ይችላሉ? እንዴት በልጅ ላይ ይሄንን ሊናገሩ ይችላሉ? የሚዘገንን ሁሉ ነገርም ሲደረጉ አይተን ነው ያደግነው።
ነገር ግን ጥሩ ነው መባል ራሱ የራሱ ተጽዕኖ አለው። By the way እኔ experience አለኝ። የሆነ expectation ውስጥ ስትሆን በቃ ራስን መሆን እንዳትችል ነው የምትሆነው አንዳንድ ጊዜ።
በጣም የሚገርም፣ በነገራችን ላይ ብዙ ሀገር ነው የኖርኩት እኔ። Experience ኤ ልክ እንደ ሜሮን ጌትነት ነው።
ወንድና ሴት ደግሞ አንድ ቤት ውስጥ የሚገርም ልዩነት ነው ያለው። ወደፊት እኮ እነዚህ ልጆች ትዳር መስርተው ሲኖሩ create የሚያደርጉት family ትልቅ crisis የሚገጥመው በዚህ ነው። እዚህ ጋር ነው በቃ።